ሰላም ጤና ይስጥልን ውድ የኤችቢኤስ ቤተሰቦች፣ እንደምን ሰንብታችኋል? 2016ን እያገባደድን አሁን ደግሞ 2017ን ልንቀበል ሳምንታት ይቀሩናል። ይህንን አዲስ ዓመት ምክንያት በማድረግ ደግሞ በየቦታው የተለያዩ ኤግዚቢሽኖች ይዘጋጃሉ። በተለያዩ ቦታዎች ላይ ገበያው ደርቷል። በአዲስ አበባ ኤግዚቢሽን ማዕከል ተገኝተን ኤግዚቢሽኑ ምን ይመስላል፣ ዓላማውና የነጋዴው የሸማቹ ሁኔታ ምን ይመስላል የሚለውን ከአዘጋጆቹ ጋር ትንሽ ቆይታ አድርገናል። እንግዶቻችንንም እየተመለከትን ነው። ገበያው ምን ይመስላል? አብራችሁን ቆዩ። መልካም የገበያ ጊዜ ይሆንልን። በጣም አመሰግናለሁ። እንኳን አደረሰ።
እንኳን አብሮ አደረሰ።
በቅድሚያ ራስን አስተዋውቅልን እስቲ።
እሺ፣ ናትናኤል ዘሪሁን እባላለሁ። የታይምሶል ኮሚኒኬሽንስ የአዲስ ነገር በአዲስ ዓመት ኤክስፖ marketing director።
Okay። በየጊዜው በተለይ በዓላት በመጡ ቁጥር የተለያየ እንደ ትልቅ ኤግዚቢሽኖች ይዘጋጃሉ። የኤግዚቢሽን መዘጋጀት ዓላማው ምንድን ነው?
በዋናነት እነዚህ በዓላትን ጠብቀው የሚዘጋጁ ኤክስፖ ዋና ዓላማቸው ብለን የምናስበው ነጋዴው በርካታ ገዢዎችን ወይም ሸማቾችን በአንድ ቦታ ላይ የሚያገኝበት፣ ሸማቾቹም ደግሞ እንዲሁ የተለያዩ እቃዎችን በአንድ ቦታ ላይ ምቹ በሆነና ተመጣጣኝ በሆነ በብዙ አማራጮች የሚያገኙበትን እድል የመፍጠር እና የአንድነት ጊዜ ብለን በምንሰይመው አጠራር ዋና ዓላማው እሱ ነው።
ከመደበኛ ገበያዎች አሁን ላይ የተወሰኑ ገበያዎች አሉ። የኤግዚቢሽኑ ልዩ የሚያደርገው ነገሩ ምንድን ነው?
መልካም፣ ላለፉት 20 ዓመታት አካባቢ በዚሁ ኤግዚቢሽን ላይ እየተከናወነ ያለን ነገር ስለጠየቅሽኝ ብዬ ነው። So ከሌላው ገበያ ለየት የሚያደርገው በርካታ የሀገር ውስጥ አምራች ድርጅቶች ምርቶቻቸውን ቀጥታ ለተጠቃሚ የሚያደርሱበትን አማራጭ ስለምንከፍትላቸው ምርቶቻቸውን ከመደበኛው ዋጋቸው በተሻለ ማህበረሰቡ ተጠቃሚ የመሆን እድል አለው። ከዛ ባለፈ ደግሞ ቤተሰባዊ ጊዜን መፍጠር የሚቻልበት፣ ከግብይቱ ባለፈ ለምሳሌ በእኛ ኤክስፖ ላይ ከግብይቱ ባለፈ በርካታ የመዝናኛ ፕሮግራሞችን ከስራ በኋላ ሰዎች አረፍ ብለው ሙዚቃዎችን የሚሰሙባቸው በርካታ እድሎች አሉና ያው እኛም ባህልን ተገን አድርገን አይደል ልብስ የሚገዛልን የነበረው፣ ያንን ባህል ነው I think እየሰፋ እየሰፋ ወደ ኤክስፖና
ስለዚህ ኤግዚቢሽን ከግብይቱ በዘለለ ሌላ አስተዋጽኦ አለው እያለን ነው።
በርካታ አስተዋጽኦዎች አሉ። በሂደት ደግሞ እናያቸዋለን። እነዛ አስተዋጽኦዎች በምን አይነት መልኩ ገለጽናቸው የሚለውን ነገር በሂደት እናያቸዋለን።
እንግዲህ አሁን እንዳልከን የኤግዚቢሽን መዘጋጀት ከጀመረ ረጅም ጊዜ ሆኖታል። በሂደት ውስጥ የነጋዴዎች ተሳትፎ በምን ያህል ደረጃ እያደገ ነው ማለት እንችላለን? እንዴት ነው ተሳትፏቸው በምን መልኩ ይገለጻል?
እቺ ምናልባት ያው ከነጋዴዎች ትክክለኛ መረጃውን ብትሰሙ ደስ ይለናል። አሁን ወደ 350 አካባቢ የሚጠጉ ነጋዴዎችን ጨምሮ የበጎ አድራጎት ስራ ላይ የተሰማሩ ድርጅቶችን ጨምሮ ምርትና አገልግሎታቸውን ለማህበረሰብ ለማቅረብ በዚህ ግቢ ተገኝተዋል። So ከዚህ በቀደም የነበሩ ቁጥሮችን ማየት እንደምንቻለው ቁጥሮቻቸው ከፍ እያለ በተወሰነ percent እያደገ ነው የሚገኘውና ይህንን ደግሞ የሚያደርገው I think በበዓላት ጊዜ purpose የሚዘጋጁ የኤክስፖ ዝግጅቶች የተሳታፊውን ቁጥር የመጨመር ፍላጎት እየጨመሩ እንደሄዱ ማሳየት ይቻላል ማለት ነው።
አሁን ያለነው እንግዲህ አዲስ ዓመት ላይ ነው። ከአዲስ ዓመት ጋር የተያያዙ ምን አይነት ነገሮች ናቸው እስቲ ያሉት? ኤግዚቢሽን ቢመጣ ምን ምን ነገሮች እናገኛለን?
So ይህንን ዝግጅት በዋናነት ሶስት ድርጅቶች ነው የሚያዘጋጁት። ታሜሶል ኮሚኒኬሽን፣ አሴንቴክስ እና ሊያን የተባሉ ሶስት ኩባንያዎች ናቸው። የ title sponsor ኣችን ሲቢኢ ብር የኢትዮጵያ ንግድ ባንክ በዋናነት አለበት። So ከስያሜያችን መረዳት እንደሚቻለው ሲቢኢ ብር ኤክስፖ 2017 የአዲስ ነገር በአዲስ ዓመት ኤክስፖ ነው የኛ። So በርካታ አዳዲስ ነገሮችን የመጀመሪያ ዝግጅታችንም እንደመሆኑ መጠን በርካታ አዳዲስ ነገሮችን ይዘን መጥተናል እኛ። So በዋናነት ይዘን ከመጣናቸው አንዱ village concept ወይም በኋላ ላይ በጉብኝታችሁ የምትመለከቱት የመንደር ጽንሰ ሀሳብን ይዘን የመጣ ነው። የመንደር ሀሳብ በርካታ ከዚህ በፊት የተለያዩ አገልግሎቶች በተለያዩ ቦታ የሚገኙበትን ሀሳብ በመስበር በአንድ ቦታ ላይ ተመሳሳይ አገልግሎቶች በአንድ ቦታ ላይ በአማራጭ እንዲገኙ የማድረግን ስራ ይሰራል። ከዚህ በመነሻ ያው ለምሳሌ ነጋዴውም እንዲሁም ሸማቹ፣ ወላጆች በተለይ በርካታ ደንበኞቻችን ስለሆኑ ንግዶቻቸውን ለማከናወን ልጆቼን የት አድርጌ የት አስቀምጬ የሚለው ስጋት አላቸው። ለምሳሌ ያንን ሀሳብ በደንብ ሊያስተካክልልን የሚችለው የህፃናት ማቆያ አለ። ስለዚህ ነጋዴዎች ልጆቻቸውን በህፃናት ማቆያው ቆይተው ሽያጫቸውን አከናውነው ሲጨርሱ ልጆቻቸውን መውሰድ ይችላሉ። በተጨማሪም ደግሞ ሸማቾች ሲመጡ ንግዱን ተዟዙሮ ለማየት ልጆቻቸውን ከሚደክሙ እዛው ማስቀመጫ የህፃናት ማቆያ ውስጥ አስቀምጠው መሸመት ይችላሉ። ሌላኛው የህመም ስሜት ቢሰማን ከዚህ ኤግዚቢሽን ሳይወጡ የህመም ስሜታቸውን treat የሚደረግበት ክሊኒክ አለ። በነፃ ክሊኒኩን አገልግሎት ማግኘት ይችላሉ። ከዛ በተጨማሪ የሴቶቻችን ያው ልዩ ትኩረት በመስጠት ለሴቶች የውበት ሳሎን በነፃ አለ። ሌላኛው ከግብይቱ ባለፈ ቤተሰብ ወይም ደግሞ ልጆች እዚህ ቦታ ላይ ይሄኛውን ፎቶ ተነስቼ ነበር የሚሉበት ያ ዘመን ስቱዲዮ የተሰኘ ወይም ደግሞ እኛ የትዝታ መንደር ብለን የሰየምነው ሰዎች እዚህ መጥተው ሲወጡ ትዝታ ሊያኖሩባቸው የሚችሉ ወደኋላ መለስ ብለው የሚቃኙበትን ፎቶ ስቱዲዮዎች ይገኛሉ። ይሄኛው በመደበኝነት ከዚህ በፊት ተካሂደው ከሚያውቁት በተለየ መልኩ ለማካተት የሞከርናቸው መንደሮች ናቸው። ሌሎችም ግን በርካታ አሉ። የፋይናንስ መንደር፣ ቴክኖሎጂ ላይ የሚሰሩ እንዲሁም ስለዚህ የ food court ለምሳሌ ከዚህ ቀደም በአንድ ቦታ ላይ አልነበረም ስብስቡ። አሁን ትልቅ ካሬ ቦታ ወስዶ የምግብ ገበታ የገበታ መንደር ወይም food court የምንለው በዚህ አይነት concept ነው ይዘን የመጣነው። ስለዚህ በርካታ አዳዲስ ነገሮችን ይዘን መጥተናል ማለት ነው።
በጣም ሰፊና ከተለመደውም
በደንብ ጊዜሽ እንዳልሻማ ነው ያሳጠርኩት።
ተጠቃሚው ሰው እንዴት ነው? የሰውስ ተሳትፎ ምን ይመስላል?
አዎ፣ እንግዲህ ዛሬ ይህንን ቀረጻ ስናደርግ 13ኛ ቀናችን ላይ እንገኛለን። ነሐሴ 16 ነው የተከፈተው የመክፈቻ ፕሮግራማችን። የተሳታፊው ቁጥር ከቀን 1 ጀምሮ እስከ መጨረሻው ቀን ወይም እስከ ዛሬ እስካለንበት ቁጥር በጠበቅነው ደረጃ ብቻ ሳይሆን ከጠበቅነው በላይ ቁጥሮች እየጎረፉ ነው ያሉትኝና so በርካታ የ promotion ስራዎችን እንዲሁም በርካታ የሎተሪ based የሆነ መግቢያ ትኬቶችም ስላለ ማህበረሰቡን ያው ታሜሶል ኮሚኒኬሽን የሚታወቀው በሽልማት ዝግጅቶቹ እንዲሁም በጥያቄና መልስ ውድድሩ ስለሆነ።
ጥያቄና መልስ ነበር በጣም ታዋቂ የሆነው።
አዎ፣ ሁሌ ሐሙስ ሐሙስ ምሽት ጎረቤትም እየሄድን የምናየው የቴሌቪዥን የጥያቄና መልስ ውድድር ስለነበረ so በሽልማት አንታማም። በየቀኑ 21 ቀኑንም ሽልማት ላይ እየተንበሻበሹ ነው የሚገኙ ደንበኞቻችን። ለዚህ ምስክር የሚሆኑ በርካታ ደንበኞች አሉ። ሽልማቱ እስከ ጳጉሜ 5 ድረስ ይቀጥላል። የመጨረሻውና ትልቁ ሽልማት የሚሆነው የ BYD መኪና በኋላ ላይ የምትመለከቷት ወይም ደግሞ መግቢያ ላይ ከተመለከታችኋት የ BYD መኪና ሽልማት ተዘጋጅቷል። ስለዚህ በ100 ብር ትኬቱን ቆርጦ የገባ እድለኛው customer የመኪናዋን ይዞ ወጥቶ ፕሮግራማችን የአዲስ ዓመቱንም በዛው ያጠናቅቅልናል ማለት
በአዲስ መኪና እያላችሁ ነው?
እያልን ነው እንግዲህ በአዲስ በኤሌክትሪክ መኪና እያልን ነው።
በስተመጨረሻም እንኳን አደረሳችሁ መልእክትም እንግዶችን ለመጋበዝ እድል ልስጥ።
በጣም ጥሩ። ምናልባት በጣም በርካታ አጋር ድርጅቶች አሉ። ምናልባት በዋናነት የንግድ ባንክን ጠራን እንጂ ደንበኞቻችን ወደ ኤግዚቢሽንም ሲመጡ ሲሄዱም ራይድ ትራንስፖርት የልዩ ቅናሽ በማድረግ አጋራችን ነው። እንዲሁም ትላልቅ የቢራ company ዎች ቅዱስ ጊዮርጊስ ቢራ፣ ሀበሻ ቢራ፣ ዳሽን ቢራ አብረውን መዝናኛው ላይ በደንብ እየደገፉን በሶፊ ማልታቸውም እየደገፉን አብረውን የሚገኙት በርካታ ፔፕሲን ጨምሮ በርካታ ድርጅቶች አሉ። ከዛ ባለፈ ግን ይህንን ዝግጅት ለማዘጋጀት ጽንሰ ሀሳቡን ተቀብለው ጽንሰ ሀሳቡን happen እንዲያደርጉ ያገዙን team ኦቻችንን በጠቅላላ ነጋዴዎቻችንን፣ ጎብኚዎቻችንን በጣም ለማመስገን እንወዳለን። በዓሉ አሪፍ በዓል እንዲሆንላቸውና በቀጣይ ኤክስፖአችን ላይ በልዩ ሁኔታ እንደምንገናኝ ያው ከአሁኑ ቃል እገባለሁ ማለት ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ። እሺ፣ መልካም ጊዜ።
ያደረሱት በቅድሚያ።
እንኳን አብሮ አደረሰን።
በቅድሚያ ስሞትንና የስራ ኃላፊነቱን ቢያስተዋውቁ።
እኔ ገለትሳ ነገር ይባላለሁ። በኢትዮጵያ ንግድ ባንክ በ Central Region የ digital banking manager ነኝ።
እሺ፣ አሁን የተገናኘ ነው አዲስ ዓመትን ምክንያት በማድረግ በተዘጋጀው ኤግዚቢሽን ላይ ነው። የዚህ ደግሞ ዋና አጋር ሆናችሁ የሰራችሁ ንግድ ባንክ ነውና የዚህም አጋር የሆናችሁበት ምን አይነት አስተዋጽኦ ስላለው ነው? ኤግዚቢሽን ማዘጋጀቱ ያለው value ምንድን ነው?
እንግዲህ የተለያዩ ኤግዚቢሽኖች በሀገራችን ይካሄዳሉ። በአመት በዓልም ተከትሎ ኮንሰርቶች ይዘጋጃሉ። አንዳንድ ፕሮግራሞች፣ event ኦች ይዘጋጃሉ። ነገር ግን ማህበረሰቡ ኤግዚቢሽንም ሲገባ ሲገበያይ ከ tradition ያው ከ physical cash ይዞ መጥቶ ከመገበያየት አልወጣም፣ ወደ ዲጂታል አልወጣም። አላማው ምንድነው? ማህበረሰቡ በ digital banking ተጠቅሞ ቲኬት ሲገዛም በ CBE ብር እንዲገዛ፣ ሲገበያይም በ CBE ብር እንዲከፍል የሚያደርግ አላማ ነው የያዘው። እንደ ሀገርም የዲጂታል ኢኮኖሚ የሚባል ፖሊሲ ሀገራችን ይዛ እየተንቀሳቀሰች ነው። ንግድ ባንክ ደግሞ ለብዙ ዘመናት ቴክኖሎጂዎችን እያስተዋወቀ መጥቷል። የ digital payment ቴክኖሎጂን እያስተዋወቀ መጥቷል። ትውልዱ የሚፈልገውን፣ ደንበኛው የሚፈልገውን አገልግሎት የተሻለ ለማድረግ፣ ጊዜውን ለመቆጠብ፣ ጉልበቱን ለመቆጠብ፣ cost effective የሆነ፣ የግድ ወደ ማንኛውም ግብይት ለመሄድ ወደ ባንክ ሂዶ ብር አውጥቶ ወደዛ ሂዶ የቆጠረ የተቆጠረ የሚመላለስ transaction ኦች ነበሩ። እሱን ለማስቀረት ነው። ስለዚህ ወደዚህ ኤግዚቢሽን ለማምጣት ሰው የግድ እዚህ መጥቶ አይደለም ቲኬት መቁረጥ አለበት። ከቤቱ ቤቱ እያለ ቲኬት በ CBE ብር ቆርጦ ይመጣና አሳይቶ መግባት ነው። አሁን ግን ይሄንን ለማስለመድ ነው ትልቁ ዓላማ ማለት ነው። ስቴዲየም ሲገባ whatsoever የትም የንግድ ትዕይንት ሲገባ ሰው ከ cash መላቀቅ አልቻለም። ለምንድነው ቴክኖሎጂ እያገዘን፣ system ኡ እያገዘን፣ civilization ኑ እያገዘን ለምንድነው ከ cash ማንላቀቀው ተብሎ ንግድ ባንክ እንግዲህ የጋራ title sponsor ሆኖ ይሄንን ኤግዚቢሽን ሲያካሂድ ማንኛውም ግብይት ሲፈጸም ወደዚህ ኤግዚቢሽኑ ሲመጣ የ CBE ብር Super Plus፣ CBE ብር Plus ብለን አዲስ feature ጨምረንበት ማለት ነው። ይሄን CBE ብር wallet ያስተዋወቅነው ከ10 ዓመት በፊት ነው። ግን feature ኡን አሳድገን፣ አገልግሎቱን አሳድገን፣ friendly used እንዲሆን አድርገን፣ CBE ብር Plus አድርገን ወደ rebrand enforcement ነው የመጣው እና brand ኡን rebrand አድርገን ይህንን የ wallet አገልግሎት ልናስተዋውቅ ነው የመጣ ነው። በዚህ እንግዲህ ባለው ሁኔታ ላይ አሁን 10ኛ ቀናችን ነው። ማህበረሰቡ aware ነው። ሲመጣም download እያደረገ፣ ቤቱ ላይ መሆኑ download እያደረገ የ CBE ብር Plus ን እየተጠቀመ ለግብይትም ለቲኬት ሲገዛበትም እንትን እያደረገ ነው እና ይሄ ምንድነው በኋላ ላይ cashless society እንፈጥራለን ማለት ነው። በዚህ ሂደት ሰው ከ cash ተላቆ ማንኛውም transaction በሄደበት ቦታ በሚገበይበት ስፍራ በ CBE ብር፣ በ mobile banking፣ በ digital channel ኦቻችን እንዲጠቀም ነው አላማው። ለዚህ ደግሞ እያስተዋወቅን ነው። ጥሩ ያገኘነውም ጥሩ ምላሽ አለ። ማህበረሰቡም ቀድሞ aware ነው። Download አድርጎ feature ኡን update የሆነውን feature የ CBE ብር Plus ኡን update እያደረገ እየተጠቀመ ነው ያለው። ነጋዴዎቹም ሲነግዱ በ cash እየተቀበሉ አይደለም። አይ በ CBE ብር ነው የምፈልገው እያሉ ማህበረሰቡን፣ ሸማቹን ማህበረሰብ ወደ digital push እያደረጉ እየዋለ ስለሆነ merchant ኦቻችን በጣም ጥሩ ምላሽ እያገኘን ነው። አላማው ይሄን ነው ለማለት ነው።
ሰው አሁን እንደምናየው ከሆነ በር ላይም እንደተመለከትነው ውስጥም ስንዘዋወር እንደምናየው በርካታ ሰዎች እየገቡ እየተጠቀሙ ነው ያሉት። አሁን በምትፈልጉት ልክ ሰው እየተጠቀመበት ነው ወይንስ አሁንም በር ላይ አማራጮች አሉ ወይ? Cash መክፈል የሚችልበት ያለው ሁኔታ ምን ይመስላል?
እንግዲህ አንዳንድ ኤግዚቢሽኑ ታዳሚዎች አብዛኞቹ ስልክ የላቸውም። ሌሎቹ ደግሞ feature ስልክ ነው ያላቸው፣ smart phone ያልሆነ። ከቴክኖሎጂ ጋር ያላቸውም ግብይትም ከቴክኖሎጂ ጋር ያላቸው እንትን አንዳንድ ሰዎች reserve ናቸው። ፍራቻውም አለ፣ awareness ኡም ገና ነው እንጂ አብዛኛው almost 75%ቱ በ CBE ብር እየገባ ነው። ግን ስልኬን ይዤ አልመጣሁም፣ ስልኬ ባትሪ ዘጋብኝ እዚህ ደርሼ፣ wallet ላይ balance የለም የሚሉ አንዳንድ ምክንያቶችን እየደረደሩ በ cash physical እየቆረጡ ነው። ይሄ እንግዲህ እያስለመድነው ነው።
ገና ላይ፣ ፋሲካ ላይ፣ አንዳንድ ትላልቅ ኤክስፖዎች ላይ ስንመጣ ደግሞ gradually እያሻሻልነው እያሳደግነው የሰው awareness እየተነቃቃ አሁን ላይ ዛሬ ላይ የቆረጠ ሰውዬ ነገ ላይ ኤክስፖ ሲመጣ automatically ወደ mind ኡ የሚመጣው CBE ብር ነው፣ በዲጂታል ነው መክፈል የሚለውን ነገር ነው የምናመጣውና ለዛ ደግሞ cash ደግሞ አስፈላጊ ሆኖ ሲታይ ደግሞ ምንድነው የምናደርገው? 10 ATM ኦችን በዚህ ኤግዚቢሽን አስገብተናል። ATM ኦቹ አንዳንዴ ለማስለመድም ነው። ማህበረሰቡ ATM cash የሚቀበል ATM አለ፣ deposit የሚያደርግ ATM አለ። እሱን እያስተዋወቅን ነው። ከእሱ ጋር interact እያደረጉ ነገ ሰው cash deposit ለማድረግ ሲሄድ የግድ branch ን ማሰብ የለበትም። ወደ ATM ሄዶ cash deposit ማድረግ እንዲችል፣ የግድ ደግሞ ከ ATM ብር ለማውጣት ደግሞ የግድ ካርድ አያስፈልግም። Cardless የሚሉ ግብይቶች አሉ። አሁን ካርድ ካልያዝሽ አንቺ ያለ በ CBE ብር cash out ATM ብለሽ በሚሰጥሽ ምስጢር ቁጥር ያለ ካርድ ATM ትጠቀሚያለሽ። ምን አሁን እያመረትናቸው ያሉት ATM ካርዶች ደግሞ contactless ኦች አሉ። በፊት insert ነበር የምናስለምደው፣ በ insert ነው ያለቀው። አሁን የግድ insert ማድረግ አያስፈልግም። Nearby እንትን ስታደርጊ ወዲያው automatically PIN ሽን አስገቢ ይልሻል። Contactless ኡን፣ cardless ኡን፣ cash deposit በ ATM የሚለውን ደግሞ ይህንን ኤግዚቢሽን ምክንያት አድርገን ማህበረሰቡን እያለማመድን ነው እና ጥሩ ጊዜ ነበረን። ጥሩ የማስለመድ የ awareness የመፍጠር፣ ግንዛቤ የመፍጠር ጊዜ ነበሩንና ጥሩ ነው። በተቻለ መጠን ማህበረሰቡም ደግሞ aware ነው ያለውን generation ደግሞ ዲጂታል የሆነ generation ነውና ምንም የገጠመን ነገር የለም። Cash ኡን ግን በብር የሚቆርጡበትን condition ግን ቅድም ያልኩሽ ነው። ስልካቸው ረስተው ይመጣሉ። ስልካቸው ቻርጀር ጨርሰውባቸው ያ ያ ነውና አብዛኛው ግን በ CBE ብር እንትን እያደረገ ነው ያለውና ጥሩ ነው ያለው ምላሻ ጥሩ ነው። የጠበቅነውን ነገርንም አግኝተናል።
Okay፣ በስተመጨረሻ ያው በዓል እንደመሆኑ እንኳን አደረሳችሁ የሚሉት ካለ፣ ማስተላለፍ የሚፈልጉት መልእክት ካለ እድል ልስጥ።
እንግዲህ ይህንን አጋጣሚ ተጠቅሜ እንኳን አደረሳችሁ። የሚመጣው አዲስ ዓመት የጤና፣ የሰላም፣ የብልጽግና፣ ሀገራችን ሰላም የምትሆንበት እንዲሆን እመኛለሁ። ማህበረሰባችን ደግሞ ወደማይቀርልን ነገር፣ ይሄ የማይቀር ነገር ነው። Cashless society መፍጠሩ የማይቀር ነገር ነው። Every ግብይት ሰዎች ሻይም ጠጥቶ ማስቲካም ሲገዛ፣ ሊስትሮም ሲያስጠርግ፣ parking ም ሲከፍል ከአሁን በኋላ የማይቀር ነገር ነውና አሁን ከአሁኑ ጀምሮ ወደዚህ ወደ ዲጂታል ግብይቱ ራሱን እያስለመደ እንዲሄድ የሚል መልእክት ነው ማስተላልፈው። አመሰግናለሁ።
አመሰግናለሁ።
Thank you. Okay.
እንግዲህ እዚህ ኤግዚቢሽን ማዕከል ምን እንደሚገኝ አብረን እንጎበኛለን። ማስጎበኛችሁ ቤተ ማርያም አስራት ነኝ። አብረን እንጎብኝ። እንግዲህ እየጎበኘን ስንንቀሳቀስ በመንገዳችን ላይ ሰንሲልክን አግኝተናል። እንደሰማነው ከሆነ ሴቶች እዚህ በነፃ ጸጉራቸውን መሰራት ይችላሉ ብለውናል። ምን አገልግሎት እንደሚሰጡ፣ ምን እንዳዘጋጁ አብረን ገብተን እንጠይቃቸው። ሰላም፣ እንዴት ነሽ? እንኳን አደረሰሽ። እሺ፣ እንዴት ናችሁ? ሰላም ሰላም፣ እንኳን አደረሳችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ራሳችሁን አስተዋውቁ።
ኤዶም እባላለሁ። የሰንሲልክ BA ነኝ አሁን ላይ።
እሺ፣ ኤግዚቢሽኑ እንዴት አገኛችሁት? ከመጣችሁ ስንት ቀን ሆናችሁ?
ኤግዚቢሽኑ በጣም አሪፍ ነው። ከመጣን 15 ቀን አካባቢ ሆኖናል።
እሺ፣ ድርጅታችሁ ምን ይባላል? ምን አገልግሎት ነው ይዛችሁ የመጣችሁት?
ድርጅታችን ሰንሲልክ ይባላል። ድርጅታችን sorry ዩኒሊቨር ነው እና አሁን ላይ ያለን brand ሰንሲልክ ነው። ሰንሲልክ ለሴቶች የኢትዮጵያ የጸጉር በጣም ወሳኝና አስፈላጊ የሆነ ምርት ነው እና conditioner፣ ሻምፖ አለ እና በተለያዩ ሚሊዮች ይዘን የመጣ ነው። አሁን ላይ ደግሞ ነፃ የፀጉር ስራ እየሰራን ነው። እያጠብን ካስክ እያስገባን የፈለጉትን እየሰራን free giveaway ዎችን እየሰጠን ሰንሲልክን product ኡን በደንብ እያስተዋወቅን እንገኛለን።
እሺ፣ አመሰግናለሁ። በነፃ እንደምትሰሩ ሰምተናል።
አዎ፣ በደንብ።
መሰራት እንችላለን። እሺ፣ ከ giveaway ም እንሳተፋለን።
አዎ፣ በደንብ።
እሺ፣ በጣም እናመሰግናለን።
እኔም አመሰግናለሁ።
እሺ።
የተለያዩ giveaway ዎች አሉ እንደ ቦርሳ፣ ሰንሲልክ፣ ትንሿ ሰንሲልክ፣ ቁልፍ መያዣ፣ ፎጣ፣ የተለያዩ giveaway ዎችን እየሰጠን እንገኛለን። እና አሁን እስቲ እድልሽን ሞክሪ አንቺ አዙሪ።
ላሽከርክር።
ኦ ፎጣ።
ሰንሲልክ። ፎጣ ነው? አዎ፣ ፎጣ።
እና ሰንሲልክን በደንብ ተጠቀሚ።
እናመሰግናለን በጣም።
ለኢትዮጵያ ፀጉር በጣም ተስማሚ የሆነ conditioner ና ሻምፑ ይዘን መጥተናል። Yeah።
እናመሰግናለን። ይኸው የሰንሲልክ ፎጣ ደርሶናል። እናመሰግናለን።
እሺ፣ እኛም እናመሰግናለን።
ባህልና የሀገር ልብስ መቼስ አይለያዩም። የባህል ልብሶችን ያዘጋጁ ብዙ ሰዎች አሉ። እኔም እዚህ ጋር ይቅርብኝ ብዬ ስካርፎችን እየሞከርኩ ነው። በጣም ነው የሚያምሩት። የባህል ልብስ ከተነሳ ደግሞ ጌጣጌጦች ግድ ነው። እኔም የተለያዩ ጌጣጌጦችን እየሞከርኩ ነው። ከጨረስኩ በኋላ ክኖር ያዘጋጀው ሽሮ የመቅመስ ፕሮግራም ላይ ተገኝቻለሁ። በጣም ጥሩ ሽሮ ነው ያዘጋጁት። የኔ ማጎራረስ ያስቀናቸው ካሜራማኖች ራሱ አልቻሉም። ለእነሱ እያጎረስኩ ነበር። በመንገዴም ወደ ልጆች ዓለም ገባሁ። ልጆች ተነስተው መቼም አይስክሪም አይጠፋም። በመንገዳችን ላይ ጥሩ አይስክሪም ያቀረቡ ሻጮች አግኝቼ እየቀመስኩ ነው። ስለ አይስክሪሙ ምንም ምለው ነገር የለኝም። በጣም ጣፋጭና ጥሩ አይስክሪም ነው። መጣችሁ ሞክሩት።
በልጆች ዓለም የተለያዩ ለልጆች ተብሎ የተዘጋጁ መጫወቻዎች ይገኛሉ። በእነዚህ መጫወቻዎች ልጆች ሲጫወቱ፣ ሲሳሳቁ፣ ሲቦርቁ መመልከት ችያለሁ። እሺ፣ ጉብኝታችን እንደቀጠለ ነው። እንዳያችሁት ብዙ ቦታዎችን አይተናል። አሁን ደግሞ ያለንበት ቦታ እንደሚታወቀው መጪው የትምህርት ሰዓት ነው። ልጆች ወደ ትምህርት ቤት የሚሄዱበት ሰዓት ነው እና ካጠገቤም ደግሞ ለትምህርት ቤት የሚሆኑ ማቴሪያሎችን ይዛ የቀረበች አንድ ሴት አለች። እሷን ምን እንደያዘች እናናግራታለን። ሰላም።
ሰላም ላንቺ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ኤግዚቢሽኑ እንዴት አየሽው?
ኤግዚቢሽኑ በጣም አሪፍ ነው፣ ደስ ይላል።
ከገባችሁ ምን ያህል ጊዜ ሆናችሁ?
አሁን already ከተጀመረ ጀምሮ አለን እዚህ።
እና ምን ይዛችሁ ነው የቀረባችሁ?
እኛ ምን ይዘን ቀረብን? የራሳችንን ሚራ ደብተር ነው ይዘን የቀረብነው። ባለ ሁለት ልባሽ ነው።
የራሳችሁ ነው?
አዎ፣ የራሳችን ምርት ነው። የራሳችን ምርት ነው። ሚራ ደብተር ይባላል። በጣም አሪፍ ደብተር ነው። ዋጋ ደግሞ discount በማድረግ ራሱ አስመጪው ስለሆነ ያለው በጣም በቅናሽ ዋጋ እየሸጥን ያለ ነው። ገና መርካቶ ራሱ አልገባንም። እዚህ ላይ ይሸጥና አሁን ወቅታዊው እንትኑ ዋጋ ምናምን ንረት ስላለው ስለዛ ባነስ ዝቅ አድርገን ዋጋ discount በማድረግ ያለውን ዋጋ እንትን በማለት በማገናዘብ ዝቅ አድርገን እየሸጥን ነው። ህዝቡን ተጠቃሚ ለማድረግ ማለት ነው። አላ አቅማቸው የማይፈቅዱ ነው። እዛ ሁሉም ነገር discount አንድ አይነት ዋጋ ሆኖ እንዲሸጥ እያደረግን ነው። ሚራ ደብተር ነው፣ የራሳችን ምርት ነው። በዛውም ደግሞ እነዚህ ቦርሳዎች ጥሬ original እቃውን ዋጋ ቅናሽ በማድረግ እቃውን ለህዝቡ ለተጠቃሚ ለማድረስ ለማድረግ ነው እና በጣም ጥሬ እቃ ከቱርክ ነው የገቡት እቃዎቹ እንዳለ ቦርሳዎቹ ማለት ነው። የራሳችን እቃ ነው። ይሄን እንዲያሻሽጥ ነው እንጂ እኛም ይዘን የገባ ነው ባለኝና ደብተሩ ነው። አሪፍ እቃ ነው። አሪፍ ዋጋ ነው የሚሸጠው።
እሺ፣ እናመሰግናለን ስላስጎበኘሽን።
እሺ፣ እኔም አመሰግናለሁ።
መልካም በዓል ይሁንልሽ።
አሜን። እሺ።
እንግዲህ የሃርመኒ ቲቪ ተከታታዮቻችን እስካሁን በኤግዚቢሽን ማዕከል የነበረን ቆይታ አይታችሁታል። እንግዲህ እናንተ መጣችሁ መሸመት መግዛት ትችላላችሁ። እዚህ ኤግዚቢሽን ውስጥ ምንም የሌለ ነገር የለም። ለአዲስ ዓመትም መልካም አዲስ ዓመት እንመኝላችኋለን። እናመሰግናለን። ሃርመኒ ቲዩብን like፣ share፣ subscribe በማድረግ ይከታተሉን። እናመሰግናለን።